بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ ኢንሻአላህ የዛሬው የትምህርት ፕሮግራማችን አሕካመ ተጅዊድ የምንማርበት ፕሮግራም ነው። ኢንሻአላህ እንግዲህ ባለፈው ደርስ ላይ ካቆምንበት ነው የምናነሳው። ለማስታወስ ያክል ባለፈው ደርስ ያቆምነው ስለ ኢድጋም በቋንቋ በሉጋ ሲታይና በዑለማዎች ሲተረጎም ወይም ሲታይ ነው ያቆምነው። ኢንሻአላህ እንግዲህ ኢድጋም በቋንቋ ቋንቋዊ ፍቹ ማያያዝ ማለት ነው። የሆነን ነገር ከሆነ ነገር ጋር ማያያዝ ኢድጋም ይባላል። በዑለማዎች ደግሞ ሲተረጎም ሲታይ ምንድን ነው? ሱኩን የሆነ ሐርፍ ወይም ፊደል ከሙተሐሪኩ ጋር ሐረካ ከያዘ፣ ፈትሓ ወይም ዶማ ወይም ከስራ ከያዘ ጋር ሲገናኝ እና እንደ አንድ ሸዳ እንደሆነ ፊደል ሲሆኑ ነው ያልነው። እንግዲህ ለዛ ምሳሌ አቅርበን ነው አሁን የምናልፈው ኢንሻአላህ። እስኪ እንዴት ነው ሱኩን የሆነ ፊደል ሐረካ ከያዘ ጋር፣ ፈትሓ ወይንም ዶማ ወይንም ከስራ ከያዘ ጋር ሲገናኝ እንዳንድ ሸዳ እንደሆነ ፊደል የሚሆነው የሚለውን በምሳሌ እንረዳለን። ሚሳሉ ዛሊክ፣ የዚህ ምሳሌው ሚዋል ስንል አሁን ሚን ስንል ሱኩን የሆነ ፊደል መጥቷል፣ ኑነ ሳኪናው። ቀጥሎ ዋው ነው። ዋው ደግሞ ሐረካ ነው የያዘው፣ ፈትሓ። እንግዲህ ተመልከቱ፣ ሲገናኙ እንደ አንድ ነው የሚሆኑት። ስንቀራው ነው የሚያስታውቀው። ሚዋል من لينة ያለውም እንዲሁ ሚን ያለው ሱኩን ፊደል መጥቷል። ቀጥሎ ላም ከስር ይዞ መጥቷል፣ ሙተሐሪክ። ስንቀራው من لينة፣ من لينة እንደዚህ ነው። ሱኩንና ሐረካ የያዘ ሲገናኝ በዚህ መልኩ እንደ አንድ ፊደል ሸዳ እንደያዘ ይሆናል ማለት ነው ኢንሻአላህ። ጠይብ፣ ሱአል እንግዲህ በጥያቄ መልኩ ከም ሕሩፉል ኢድጋሚ፣ የኢድጋም ፊደሎች ስንት ናቸው? በአጠቃላይ ስናይ ኢድጋምን ሳንከፍለው ለሁለት ማለት ነው። ሕሩፉል ኢድጋሚ ሲታ፣ ሲተቱን ማለት ነው። የኢድጋም ፊደሎች በጥቅሉ ስድስት ናቸው። ወሂየ እነሱም መጅሙዓቱን ፊ ለፍዚ፣ እንግዲህ ለፍዝ ማለት በዚህ ንግግር ላይ ተሰብስበውልናል፣ ዑለማዎች አስቀምጠውታል። በዚህ አሁን በሚመጣው ለፍዝ ላይ ማለት ነው። የርመሉን ስንል የርመሉን ያለው አሁን የኢድጋም ሙሉ ፊደል ነው። እንግዲህ ያ አለ፣ ራ አለ፣ ሚም አለ፣ ላም፣ ዋው እና ኑን። ጠይብ፣ በተናጠል ደግሞ እዚህ ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን። እነዚህ እንግዲህ የኢድጋም ፊደሎች ናቸው፣ ኢድጋም ሳይከፈል። ጠይብ፣ የንቀሲሙ ልኢድጋሙ ኢላ ቅስመይን፣ ኢድጋም በሁለት ይከፈላል። ወሁማ እነሱም እነዚህ በሁለት የከፈልናቸው ማለት ነው። ኢድጋሙን ቢጉና፣ አንደኛው ኢድጋም ቢጉና ይባላል። ኢድጋም ነው እናያይዘዋለን፣ ጉናም አለው፣ ወደ አፍንጫ ተወስዶም ይቀራል። ወለሁ አርበዓቱ አሕሩፍ፣ አራት ፊደሎች አሉት። ይሄ ኢድጋም ቢጉና የምንለው። ወህየ እነሱም እንግዲህ ከስድስቶቹ አራቱን ሊወስድ ነው። ያ፣ ኑን፣ ሚም፣ ዋው። ጠይብ፣ ወኢድጋሙን ቢገይሪ ጉና፣ ሁለተኛው ክፍል ደግሞ ኢድጋም ቢገይሪ ጉና ይባላል። ኢድጋም ነው እናያይዘዋለን፣ ቢገይሪ ጉና በአፍንጫችን ሳንቀራው በጉና ሳናደርገው ማለት ነው። ወለሁ ይሄም እንግዲህ ኢድጋም ቢገይሪ ጉና ሐርፋኒ፣ ሁለት ሐርፍ አለው። ወሁማ እነዚህ ሁለት ሐርፎች ላም ራ፣ ላምና ራ ናቸው። እንግዲህ ስድስቶቹ በሁለት ተከፍለው አሁን እንደምታያቸው ነው። ኢድጋም ቢጉና፣ ኢድጋም ቢገይሪ ጉና ብለን ፊደሎቹን ከፍለናል ለሁለቱ ማለት ነው። ጠይብ፣ እስኪ እያንዳንዳቸውን እንይ። ኢድጋም ቢጉና ማለት ምን ማለት ነው ደግሞ? ኢድጋሙን ቢጉና የምንለው ዩሰማ ይጠራል። ሃዛ ልኢድጋሙ የዚህ የኢድጋም ክፍል፣ የዚህ አይነት ኢድጋም ኢድጋም ቢጉና ያልነው መጠሪያ ስም አለው። ኢድጋመን ናቂሳ፣ ጎደሎ ኢድጋም ይባላል። እንግዲህ ናቂስ ማለት ጎደሎ ማለት ነው።
አያይዘን ጎደል አድርገን የምንቀራው ነው። لذهاب الحرف وهو النون أو التنوين። ለምንድን ነው ጎደሎ የተባለው? ፊደሉ ለመሄዱ ነው። ሐርፉ ሂዷል። የሄደው ማን ነው? وهو النون أو التنوين። ኑነ ሳኪና ወይንም ተንዊኑን አናገኘውም። ስናያይዝ አይገኙም፣ ንባባችን ላይ ይጠፋሉ። እንግዲህ إدغام ناقص ጎደሎ ያልነው ለዚህ ነው። وبقاء الصفة وهي الغنة። طيب ምንድን ነው እዚህ ላይ ደግሞ إدغام ناقص ያስባለበት ሁለተኛው ሲፋው አለ፣ ሲፋው አለ፣ ባህሪው ማለት ነው። ሙሉ በሙሉ አልጠፋም። وهي الغنة ጉናው በአፍንጫ መቀራቱ ባህሪው አልጠፋም። ኑኑ ግን ፊደሉ ጠፍቷል። ኢንሻአላህ በዚህ መልኩ ነው የምንረዳው። ሁለተኛው ክፍል إدغام بغير غنة ያልነው ደግሞ ويسمى ይጠራል። هذا الإدغام የዚህ አይነት የኢድጋም ክፍል إدغاما كاملا ሙሉ የሆነ ኢድጋም ሙሉ ማያያዝ ማለት ነው። ያኛው ጎደሎ ማያያዝ ማለት ነው። إدغاما ناقص ማለት ጎደሎ አድርገን የምናያይዘው ነው። إدغاما كامل ማለት ሙሉ አድርገን የምናያይዘው። ለምንድን ነው ይሄን የተባለው? ሙሉ የተባለው لذهاب الحرف والصفة معا ሐርፉም ፊደሉም ባህሪውም አጠቃላይ ስለተወገደ ስለሄደ ማለት ነው። እንግዲህ በምሳሌው ነው እያንዳንዱ የሚገባን ኢንሻአላህ። ለቀጣዩ ፕሮግራም بإذن الله አላህ ያገናኘን። الله أعلم። ሁላችሁም ልብ ብላችሁ ለማጥናት ሞክሩ። بارك الله فيكم። والسلام عليكم ورحمة الله وبركاته።